ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች በያላችሁበት ሰላሙን እንመኛለን። ገራዶ ህትመት ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ በገራዶ ህትመት ፕሮግራማችን ይዘንላችሁ የቀረብነው የትኞቹ ጀነራሎች ሞቱ በሚል ርዕስ የተጻፈውን ጽሑፍ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የትኞቹ ጀነራሎች ሞቱ? የፌዴራል መንግስቱ ኃይሎች በተለያዩ አቅጣጫዎች ጦርነት ከፍተውብኛል ያለው ህወሓት ጥቃቱን እንዲያወግዝ ለዓለም አቀፉ ማህበረሰብ ጥሪ አቀረበ። ህወሓት በኢትዮጵያ መንግስት ኃይሎች እየተሰነዘረበት ያለው ጥቃት በከባድ ጦር መሳሪያ፣ በታንክ፣ በሮኬቶች፣ በድሮኖችና በተዋጊ ጀቶች የታገዘ እንደሆነ በመግለጫው አመላክቷል። የትግራይ የውጭ ጉዳዮች ጽህፈት ቤት ከተባለው አካል በወጣ መግለጫ ላይ ህወሓት ከጥቅምት 1 ቀን 2014 ዓ.ም ጠዋት ጀምሮ የኢትዮጵያ መከላከያ በአማራ ኃይሎች ድጋፍ በሁሉም ግንባሮች የተቀናጀ ማጥቃት ከፍቷል ይላል። ባለፉት 2 ቀናት የፌዴራሉ መንግስት በህወሓት ኃይሎች ላይ ከባድ የተባለ ጥቃት በአማራና አፋር ክልሎች በሚገኙ ግንባሮች እየፈጸመ እንደሆነ ሲዘገብ ቆይቷል። ባለፈው ሳምንት ማብቂያ ላይ ሮይተርስ የዜና ወኪል የህወሓት ቃል አቀባይ የሆኑትን አቶ ጌታቸው ረዳን አንድ ዲፕሎማቲክ ምንጭን ጠቅሶ እንደዘገበው አማጽያኑ በያዟቸው ቦታዎች ላይ የአየርና ከባድ መሳሪያ ጥቃት ተፈጽሞባቸዋል። የፈረንሳይ ዜና ወኪል በተመሳሳይ የመንግስት ኃይሎች በትግራይ አማጽያን ላይ በአማራ ክልል ውስጥ በምድርና በአየር ጥቃት እያካሄዱ መሆናቸውን በእርዳታ ስራ ላይ የተሰማሩና የአማጽያኑን ምንጮች ጠቅሶ ዘግቦ ነበር። ይህ የኢትዮጵያ መጠነ ሰፊ የመልሶ ማጥቃትን በተመለከተ በመንግስት በኩል የተባለ ነገር የለም። ይሁን እንጂ የኢታማዦር ሹም ጀነራል ብርሃኑ ጁላ ጦርነቱን በተመለከተ ምንም አይነት መረጃ እንደማይሰጡ በኢሳት ቴሌቪዥን ላይ ተናግሯል። ህወሓት በይፋዊ የፌስቡክ ገጹ ላይ አዲስ እየተካሄደ የተባለው ውጊያ አማራ ክልል ውስጥ ባሉት ገረገራ፣ ወገልጤና፣ ውርጌሳ እንዲሁም በአፋር ክልል ደግሞ በአንድ ግንባር መሆኑን ገልጿል። ባለፈው ጥቅምት ወር የተቀሰቀሰው ጦርነት ለ8 ወራት ከተካሄደ በኋላ የፌዴራሉ ጦር ከትግራይ ክልል ከወጣ በኋላ ራሱን መልሶ ሲያደራጅና ሲያስታጥቅ ቆይቷል ብሏል የህወሓት መግለጫ። መግለጫው መንግስት አዲስ ምልምል ወታደሮችን ማሰልጠኑንና ማስታጠቁን እንዲሁም ከተለያዩ ሀገራትም ዘመናዊ መሳሪያዎችን መግዛቱን በመጥቀስ አዲሱ ጥቃት ይህንን ተከትሎ የተከፈተ መሆኑን ገልጿል። ጦርነት አማራጭ አይደለም። ህወሓት ዛሬ ባወጣው መግለጫ የትግራይ ህዝብ ወደማይፈልገው ጦርነት ተገዶ ገብቷል ያለ ሲሆን ህልውናን ለማረጋገጥ ጦርነቱን ማሸነፍ ግዴታ ነው በማለት ተከፈተብን ያለውን ጥቃት የትግራይ ኃይሎች እየተከላከሉ ነው ብሏል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የመጨረሻ ማጥቃቱን ተከትሎ ወታደሮቻችን ቦታቸውን እንደያዙ ነው ሲል በትዊተር ገጻቸው ጽፏል። መግለጫው ዓለም አቀፉ ማህበረሰብ ከቃላት ባለፈ በኢትዮጵያ፣ በኤርትራና በአማራ ክልል መንግስታት ላይ ትርጉም ያለው የቅጣት እርምጃ ይውሰድ ሲልም ጨምሮ ጠይቋል። ጥቃቶች በአማራ ክልል በሚገኙ በርካታ ስፍራዎች ላይ ሐሙስና አርብ ዕለት መካሄዳቸውን ምንጮች ለኤኤፍፒ የተናገሩ ሲሆን የህወሓት ቃል አቀባይ ጌታቸው ረዳም ከፍተኛ ጥቃት እንደተከፈተባቸው ገልጸው ነበር። አጃንስ ፍራንስ ፕሬስ አቶ ጌታቸውን ጠቅሶ እንደዘገበው አብዛኛው የአየር፣ የድሮንና የመድፍ ድብደባዎች በአማጽያኑ ላይ መፈጸማቸውን እንዲሁም በአስር ሺዎች የሚቆጠሩ ወታደሮች በሰሜን ጎንደርና በሰሜን ወሎ ዞኖች ላይ መሰማራታቸውን ተናግሯል። በሁሉም ግንባሮች በኩል ግዙፍ ኃይል እየተንቀሳቀሰ ነው። በየትኛው ግንባር ጥቃት ሊከፍቱ እንደሚችሉ እርግጠኛ አይደለንም ሲሉም ተናግሯል። ጨምረውም አዲስ ተከፈተ ባሉት የተጠናከረ ጥቃት በኢትዮጵያ ሰራዊት በኩል መድፎችና ሰው አልባ አውሮፕላኖች ወይም ድሮን ጥቅም ላይ ውለዋል ብለዋል። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ግዛቸው ሙሉነህ ሐሙስ ዕለት በትዊተር ገጻቸው ላይ በአሸባሪው ህወሓት ምክንያት ችግር ውስጥ የሚገኘውን ህዝባችንን ነጻ ለማውጣት በሁሉም ግንባሮች የማያዳግም ኦፕሬሽን በየትኛውም ጊዜና ሰዓት ሊደረግ ይችላል በማለት አስፍረው ነበር። ባሳለፍነው ዓመት ጥቅምት ወር ላይ የተቀሰቀሰው ውጊያ በትግራይ ክልል ውስጥ በሚሊዮን የሚቆጠሩ ሰዎችን ያፈናቀለ ከመሆኑ በተጨማሪ በመቶ ሺዎች የሚቆጠሩት ደግሞ ለረሃብ እንዳጋለጠ የተባበሩት መንግስታት ድርጅት ገልጿል። መንግስት ወደ ክልሉ እርዳታ እንዳይገባ እንቅፋት ፈጥሯል እየተባለ የሚወቀስ ሲሆን የኢትዮጵያ መንግስት ግን ክሱን አይቀበለውም። የፌዴራሉ ሰራዊት በሰኔ ወር ላይ የተናጠል ተኩስ አቁም አውጆ ከትግራይ ክልል መውጣቱን ተከትሎ የትግራይ ኃይሎች ወደ አጎራባቾች የአማራና አፋር ክልል ገፍተው መግባታቸው ይታወሳል። በዚህም ሳቢያ በሁለቱም ክልሎች በመቶ ሺዎች የሚቆጠሩ ነዋሪዎች ከቀያቸው ለመፈናቀል የተገደዱ ሲሆን 1.7 ሚሊዮን የሚሆኑት ደግሞ የምግብ እርዳታን ለመጠበቅ ተገደዋል። ከቆላ ተንቤን ወደ ራያ ዲላና ቦራ አካባቢ በምድርና በአየር ድብደባ 6 ጀነራሎችና 25 ኮሎኔሎች ተገድለዋል። ከቆላ ተንቤን ወደ ራያ ዲላና ቦራ አካባቢ የፈረጠጠው የጁንታው ርዝራዥ በመከላከያ ኃይል በምድርና በአየር በደረሰበት ከፍተኛ ድብደባ 6 ጀነራሎችና 26 ኮሎኔሎች ተገድለዋል። አስክሬን ለመለየት በተደረገው ጥረትና ከተማረኩ የጁንታው ወታደሮች ምስክርነት በተገኘ መረጃ የጁንታው ቁልፍ ጀነራል አብርሃ ተስፋዬ በቅጽል ስሙ ድንኩል ከስድስቱ ጀነራሎች አንዱ መሆኑን ለኢሳት ከመከላከያ የደረሰው መረጃ ያመላክታል። ከተገደሉ ኮሎኔሎች ውስጥ ኮሎኔል ዘካሪያስ፣ ኮሎኔል ሰለሞን፣ ኮሎኔል በሪሁን እንደሚገኙበትም ታውቋል። ወደ ራያ ዲላና ቦራ ከፈረጠጠው የጁንታው ርዝራዥ 2100 ሲሞት 1552 ደግሞ ቆስሎ በጀግናው መከላከያ ሰራዊታችን ተማርኳል። ጁንታው ራሱን ጠቁሟል። የህወሓት አመራር በጌታቸው ረዳ በኩልም ተናግሯል። የህወሓት አመራር በጌታቸው ረዳ በኩልም ተናግሯል ተብሏል። አስተያየት ሰጪዎች በማህበራዊ ድረገጽ እንደሚሉት ከሆነ ግን ጌታቸው ረዳ ኢንተርኔት ቢያገኝ ኑሮ በኦዲዮ ቪዲዮ መግለጫ ይሰጥ ነበር። የጌታቸው account ሌላ ሰው ከኢትዮጵያ ውጭ ነው ትዊት የሚያደርገው። ኢትዮጵያ ውስጥ ስልካቸው እንዳበሩ detect ስለሚደረጉ አይሞክሯትም። በዛሬው ዕለት የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው እንዳሉት በግልጽ እንደሚታየው በፒፒ ሚዲያ እኔ ሞቼም አሊያም በሱዳን የሸሹ አድርገው ያወሩ ሰዎች በህይወት መኖሬን በትግራይ ውስጥ ሲመለከቱ በጣም ይገረማሉ። ይህንን ስጽፍ የጠላት ጦር በዛና ውስጥ እየተወረወረ ሲሆን ቀደም ሲል በአዴትና በጽንብላ በመቶዎች የሚቆጠሩ ወታደሮችን አጥቷል። ይህ ጦርነት እስከ መቼ ተደብቆ ይቆያል? በዚህ ቀጣይ ጦርነት ውስጥ አብይ ካደረገባቸው ነገሮች ሁሉ የግንኙነት መዘጋት እንደዘረጋው ሰብአዊ ጥፋት እጅግ የከፋ ነው። እሱ የሚዲያውን ትረካ ይቆጣጠራል። እሱ የሚናገረውን ሁሉ ይሰማል፣ ወይም እንደዚያ ይመስላል። የዘር ማጥፋት ዘመቻውን እንደ ህግ አስከባሪ ተግባር ለመሳል ጥረት ቢደረግም ኢሳያስና አብይ በሺዎች የሚቆጠሩ ኤርትራውያንና ኢትዮጵያውያንን እንደ መድፍ መኖች መጠቀማቸውን ቀጥለዋል። እንደ ሙሉቀን ተስፋ ያሉ አስተያየት ሰጪዎች በማህበራዊ ድረገጽ እንደሚሉት ከሆነ ግን አቶ ጌታቸው ረዳ ትዊተር account ተደርጎበታል፣ ግን ጌታቸው አላደረገበትም። ጌታቸው ከኢንተርኔት ጋር ከተቆራረጠ ሳምንታት ተቆጥሯል። ኢንተርኔት ቢያገኝ ኖሮ በኦዲዮና ቪዲዮ መግለጫ ይሰጥ ነበር። የጌታቸው account ሌላ ሰው ከኢትዮጵያ ውጭ ነው ትዊት የሚያደርግበትም ብለዋል። ኢትዮጵያ ውስጥ ስልካቸው እንዳበሩ detect ስለሚደረጉ አይሞክሯትም። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች ለዛሬ የህትመት ገራዶ ፕሮግራማችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።